ቀኝ እጃችሁ ከፍ አድርጉ። በዚህ 29 ቀን እንዲህ ይለኛል። አንድ ቃል ላንብብላችሁ። ይህንን ቃል አሜን እያላችሁ ተቀበሉ። ንስር ጫጩቶቿን እንደሚያወጣ በእርሱም ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዛላቸው። በክንፎቹ ምን አላቸው? አዛላቸው። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ ሌላ አምላክ አልነበረም። በዚህ 29 ቀን ብቻውን እግዚአብሔር ይመራሃል። ብቻውን እግዚአብሔር ይረዳሃል። የሰው ጥላ ሳይኖር፣ የሰው አሻራ ሳይኖር፣ የሰው ትከሻ ሳይኖር፣ የሰው እጅ ሳይኖር፣ የሰው ምርኩዝ ሳይኖር፣ የሰው የሆነ እከሌ አደረስኳት አደረስኩት የማይልውን credit ኡን ብቻውን የሚወስድ እግዚአብሔር በዚህ ወር ይመራሃል። ሳምንትህን ይመራሃል። ሰኮንዶችህን እግዚአብሔር ይመራሃል። እስቲ ብቻውን ይመራኛል በል። አጠገባችሁ ያለውን ሰው እግዚአብሔር ብቻውን ይመራሃል በል። ድገምና እግዚአብሔር ብቻውን ያደርስሃል በል። የሰው ጥላ ሳይኖር፣ የሰው እርዳታ ሳይኖር፣ እከሌ አደረግኩለት ብሎ እንዳያወራ ጌታ ምስክሬ ነው ምላችሁ። በዚህ 29 ቀን፣ በዚህ 29 ቀን በሳምንቶቻችሁ ላይ ተነብያለሁ፣ በቀኖቻችሁ ላይ እናገራለሁ። እስራኤልን እግዚአብሔር 40ውን ዓመት ከእግሩ ጫማ ሳያር ከሰውነቱ ልብሱ ሳያረጅ ከሰማይ መና እያወረደ እግዚአብሔር በሌሊት በደመና አምድ እንደመራው ለአንድ ሰው ተነብያለሁ። የማንም እጅ ሳይኖር ያደርስሻል። የማንም ክፍያ ሳይኖር ያደርስሃል። የፈራኸውን እግዚአብሔር ዞር እያደረገ ጠላትህን እየበተነ፣ እስቲ አንድ ሰው ጮሆ አሜን ይበለኝ። እስቲ አንድ ሰው አሜን በለኝ። አንድ ሰው ብቻውን ይመራኛል በል። እጅህን ስጠኝ ልጸልይልህ። ስማኝ፣ የኔና ያንተ መኖሪያ አሜሪካ ያለው የዘመድ እጅ ሳይሆን፣ የኔና ያንተ መኖሪያ ካናዳ ያለች ያጎት እጅ ሳይሆን፣ የኔና ያንተ መኖሪያ በወር የሚሰፈርልህ ቀለብ ሳይሆን፣ ያሁዌ ኤልሻዳይ የአባቶች አምላክ እግዚአብሔር በዚህ 29 ቀን ይመራሃል። ለምን አሜን አትሉኝም? እስቲ ብቻውን ይመራኛል በሉ። ብቻውን ያደርሰኛል በሉ። ብቻውን ያሻግረኛል በሉ። ማንም በሉ እስቲ አንዴ እስቲ ማንም በሉ እስቲ የማንም እጅ የሌለበትን ቸርነት ያደርግልኛል። አንድ ጸሎት እጸልይላችኋለሁ። መንገዳችሁ ላይ ያለ እንቅፋት ይነሳ። መንገዳችሁ ላይ ያለ መሰናክል ይነሳ። የትኛውም የጠላት አዋጅ የተመታ ይሆን። የትኛውም የዲያብሎስ አዋጅ የተገለበጠ ይሆን። ሰማይ በቤታችሁ ላይ ይከፈት። ይህ ሳምንት የእግዚአብሔርን እርዳታ እዩ። የእግዚአብሔርን እገዛ እዩ። የፈራሹን ያሻግርሽ፣ የከበበውን ይበትንልሽ። የአዋጁን ኃይል ጉልበት እግዚአብሔር ይምታልህ፣ ጣልቃ ይግባልሽ።
በዙሪያዬ
እኔ እኮ ረዳው፣ እኔ እኮ ረዳሁት፣ እኔ እኮ ሰው አደረግኩት። ማንም በእኛ ህይወት በዚህ 29 ቀን በሚሆንልን ነገር credit ኡን አይወስድም። ክብሩን ልዑል እግዚአብሔር ብቻ ይወስዳል የሚል አሜን። አጠገባችሁ ያለውን ሰው ብቻውን እግዚአብሔር ያደርስሃል በሉት። ብቻውን እግዚአብሔር በሩን ይከፍትልሃል በሉት። የሚያምን ሰው አለ? እጁን ያሳየኝ። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ። እስቲ አጠገባችሁ ያለውን ሰው ከእግዚአብሔር ውጭ ሌላ ማንም የረዳኝ የለም በሉ። በራችሁ ላይ ይሄ ቃል ነው የሚለጠፈው። ማን ነው ቤቱን የገዛልህ? ማን ነው መኪናውን? ማን ነው አዋጁን የገለበጠልህ? ማን ነው በመንታ ልጅ የባረከሽ? ብቻውን እግዚአብሔር ረዳኝ። ጭንገፋ በአንተ ሰፈር አይሰራም በሉት። እናቴ ትንቢት ነው ተናገሪ። ጭንገፋ በአንቺ ሰፈር አይሰራም በያት። ሟርት በእስራኤል ሰፈር፣ አስማት በያዕቆብ መንደር፣ እጅ ከፍ አድርግ፣ አንተ ከፍ አድርግና አይሰራም በሉስ፣ አይሰራም በሉስ። ከፍ አድርጉ። አንድ ደቂቃ ስለ ኢትዮጵያ እንጸልያለን። ስለ ምድራችን እንጸልያለን። ምድራችን ወደ ከፍታዋ እንዳትወጣ፣ ወደ ፍሬያማነት ተራራ እንዳትወጣ፣ ወደ ብልጽግና እንዳትወጣ። መጽሐፍ እንዲህ ይላል፣ ኢሳይያስ ምዕራፍ 7 ቁጥር 7 ላይ ኢየሩሳሌምን ሊወጓት ወጡ ይላል፣ ሊያሸንፏት ግን አልቻሉም ይላል። ኢላ ካሳካ ባህር ዳናማን። እውነት አንድ ትንቢት ዛሬ በዚህ ቲቪ እናገራለሁ። ስሙኝ፣ በመላው ዓለም ያላችሁ፣ ኢትዮጵያን ሊወጋ የወጣ በፍጹም ሊያሸንፍ አይችልም። ኢትዮጵያን የሚጠብቅ አይተኛም፣ አያንቀላፋም። ጨዋችሁ አሜን በሉ። አንተን እኔን ሊወጋ የወጣ ዛሬ ይበተናል። እስቲ አሁን ከፍ አድርጉ። መጽሐፍ ምን እንደሚል ታውቃለህ? ዳዊትም እንደተቀባ ይላል ፍልስጤማውያን ሰሙ ይላል። ማን እንደተቀባ? ዳዊት እንደተቀባ ፍልስጤማውያን ሰሙ። ዳዊትም ይላል ወደ ምሽጉ ወረደ፣ እግዚአብሔርንም ጠየቀ ይላል። እግዚአብሔር ምስክሬ ነው ምላችሁ፣ የአንቺን የኔን የኢትዮጵያ ምድር ከፍታ የጠላ፣ መረጋጋት የጠላ፣ ብርሃኗን የጠላ ዛሬ መንፈስ ይመታል። አቤት አንድ ሰው ጮሆ አሜን ይበለኝ። በዚህ 29 ቀን ለአንድ ሰው እተነብያለሁ። የኔ፣ ያንተ፣ ያንቺ፣ በዚህ ቲቪም ለምትሰሙኝ ትንቢት ተቀበሉኝ። በዚህ 29 ቀን ከፍታችሁን ይሰማሉ። ሐዘንሽን የሚጠብቁ፣ ውርደትሽን የሚጠብቁ፣ ጭንገፋሽን የሚጠብቁ፣ ስብራትህን የሚጠብቁ፣ ኪሳራህን የሚጠብቁ፣ አገሩ ለቆ ወጥቶ ብን ብሎ ይጠፋል የሚሉ፣ ጌታ ምስክሬ ነው ምልህ፣ ወዳጅህም በለኝ፣ ዘመድህ በለኝ፣ ጠላትህ በለኝ፣ ከፍታህን ይሰማል። ብድግ በልና አሜን በለኝ እባክህ። እናቴ ብድግ በይና አሜን። አንድ ላይ ከፍታዬን ይሰማል። ያታራ ሴናማያ ሰሙ ይላል። አንተ ሰሙ ይላል። ሰፈር ውስጥ ያለ ፈልፈላ፣ ሰፈር ውስጥ ያለ ሟርተኛ የኢትዮጵያን ከፍታ፣ የኢትዮጵያን ብልጽግና፣ የኢትዮጵያን፣ እውነቴን ነው የምላችሁ፣ ሰላም በኢየሱስም ከቅርብ ይሁን ከሩቅ ይሁን፣ ከደቡብ፣ ከምስራቅ፣ ከሰሜን ይሁን የምድራችንን ከፍታ ይሰማሉ። እጅ ከፍ አድርግና አሜን ይሰማሉ በል። ይኸው ስማ፣ ኢትዮጵያ ማለት በአንድ ወይም በ10 ሰዎች እጅ አይደለም ያለች፣ በእግዚአብሔር እጅ ነው ያለች። አጠገባችሁ ያለውን ሰው ኢትዮጵያ በእግዚአብሔር እጅ ናት በሉስ። ተሸፍናለች፣ ተጋርዳለች። ዘንዶ በሉስ ያለ አይችላትም፣ ተመቷል በሉ። እጃችሁ ዘርጉና አንድ ጸሎት እየተንቀሳቀሳችሁ ወደ አራቱም አቅጣጫ አጨንጋፊ መንፈስ፣ የምድሪቷን ሰላም የሚያጨነግፍ፣ የምድሪቷን በረከት የሚያጨነግፍ፣ የምድሪቷን destiny የሚያጨነግፍ ምቱት እስቲ አንዴ። የጭንገፋ መንፈስ፣ የጭንገፋ እባብ ይመታ በሉ፣ ይመታ በሉ፣ ይመታ በሉ፣ ይመታ በሉ። ሄላ ባባ ባባ ባባስ ምታ እባክህን። መንፈስ መጥቷል። ምቹ እናቴ ከመናቱ ረባ ከሰሜኑ ላይ፣ ከምስራቁ ላይ፣ ከምዕራቡ ላይ፣ በውስጥ በውጭ ሆኖ ምድሪቷ ላይ ስንፍና የሚናገር፣ ምድሪቷን የሚረግም፣ ህዝቡን የሚረግም ሄላ ባባ ባባባሽ ይመታ በል እባክህ፣ ይመታ በለኝ። ራታ ካሳታራ ባጋ ሉቡ ሹቱራ ባባባሽ ሄላ ባራላ ባባባሽ ይመታ፣ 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 ይመታ በጌታ ኢየሱስ። አጨንጋፊ ዘንዶ ይመታ። አጨንጋፊ አውሬ ይመታ። ምቹ፣ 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 ምታ በኢየሱስ ስም። አይሳካላችሁ፣ ምክራችሁ ይፍረስ፣ ጥንስሳችሁ ይደፋ። ኤላባሳ ታካባሽ ረሃባሳ ታካባ ይመታ፣ ይመታ፣ ይመታ። ራባሳ ታካባ። በቅርብም በሩቅም አጠገባችሁም ከጎናችሁም ከቀኝ ከግራችሁም ያሉ የኔን ያንተን ያንቺን ከፍታሽን ይሰማሉ። መረጋጋትህን ይሰማሉ። ስኬትህን ይሰማሉ። Blessing ህን ይሰማሉ። በሩ ተከፈተላት፣ ነገሯ ተለቀቀ፣ ነገሯ ተለቀቀ፣ ምርኳ ተለቀቀ። ፎፋቲ አልቻኒ አላቻኒ አማስ ይሄ እጅ ከፍ አድርግ፣ አሜን በለኝ እስቲ ያኔ። አንተ የሚከተልህ ዘንዶ ይመታ።
የሚጎትትህ ይመታ፣ የሚከራክርህ ክፉ ይመታ፣ የኢትዮጵያ ጠላት ይመታ፣ የወንድሜ ጠላት ይመታ፣ በኢየሱስም ይመታ። ማን ነው የሚቀበለኝን? አንድ ሰው ፈልጋል። ልጸልይ፣ በቃ ልጸልይልህ ነው የመጣው። መጽሐፍ እንዲህ ይላል፣ እሱ የረድኤትህ ጋሻህ ነው ይላል፣ የከፍታህም ሴፍ ነው ይላል። ጠላቶች ይገዙልሃል፣ አንተም ይላል ከፍታቸውን ትረግጣለህ። ራታካሳታራባ ቹቹቹ ራባጋስ እኔ ልተንቢ በጌታ የጠላትን ከፍታ ትረግጣለህ። የሟርተኛውን ከፍታ ትረግጣለህ። የፈልፈላውን ከፍታ ትረግጣለህ። የመተተኛውን ከፍታ ትረግጣለህ። ውሰድ አሜን በልነስ። ጨብጦ አጠገብ ያለውን ሰው ከፍታቸውን ትረግጣለህ በል። ይረገጣል። ጭድ በጭቃ ውስጥ እንደሚረገጥ፣ ጭድ በጭቃ ውስጥ እንደሚረገጥ ሞዓብ በሰፈሩ የኢትዮጵያ ጠላት፣ የወንድሞቼ ጠላት፣ የእህቶቼ ጠላት፣ የመስፍኔ ጠላት፣ አንድ ሰው ጮ ይረገጣል።